ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጠ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የሀብሩ ወረዳ ኢንቨስትመንት ጽሕፈት ቤት ኃላፊ ተገደሉ። የአፋር ሕዝብ ፓርቲ ከሀገራዊ ምክክር ሂደቱ ራሱን ማግለሉን አስታወቀ። የተባበሩት አረብ ኤሚሬትስ ወደ ትግራይ ክልል የምግብ እርዳታ ላከች። በድሬዳዋና ምስራቅ ሐረርጌ ወረዳዎች ከፍተኛ የንጹህ መጠጥ ውሃ አቅርቦት ችግር መከሰቱ ተነገረ። እነ ዶክተር አርከበ ዕቁባይ አህጉር አቀፍ ሹመት ተሰጣቸው። የሀብሩ ወረዳ ኢንቨስትመንት ጽሕፈት ቤት ኃላፊ ተገደሉ። የሀብሩ ወረዳ ኢንቨስትመንት ጽሕፈት ቤት ኃላፊ ሆነው ሲያገለግሉ የነበሩት አቶ ተስፋዬ አባተ ያዘው መገደላቸው ተሰማ። ኃላፊው ማንነቱ ባልታወቀ ግለሰብ በተተኮሰ ጥይት ተመተው ከትዳር አጋራቸው ጋር ሕይወታቸው ማለፉን የሀብሩ ወረዳ አስተዳደር ጽሕፈት ቤት አስታውቋል። የሀብሩ ወረዳ አስተዳደር ጽሕፈት ቤት አክሎም ለወላጆቻቸው፣ ለወዳጅ ዘመዶቻቸው መጽናናትን መመኘቱን ገልጿል። የአፋር ሕዝብ ፓርቲ ከሀገራዊ ምክክር ሂደቱ ራሱን ማግለሉን አስታወቀ። ለዓለም አቀፉ ማህበረሰብም ጥሪ አቅርቧል። የአፋር ሕዝብ ፓርቲ ዛሬ ባወጣውና ህወሓት የአፋር ክልልን በመውረር ያደረሰውን አሰቃቂ ግድያዎችና ውድመቶች በዝርዝር ባስረዳበት መግለጫው የፌዴራል መንግስቱንና የዓለም አቀፉን ማህበረሰብ ዝምታ ኮንኗል። ፓርቲው የሀገራዊ ምክክሩና ውይይቱ ከፍተኛና ቀጥተኛ ጣልቃ ገብነት ከፌዴራል መንግስቱ ስላለበት እንዲሁም የግልጽነትና አካታችነት ችግር ስላለበት በሂደቱ ተሳታፊ እንደማይሆንም ገልጿል። በአፋር ጦርነቱ አሁንም መቀጠሉን ገልጾ ማንኛውንም አግላይና አሳታፊ ያልሆነ በፌዴራል መንግስቱና በህወሓት መካከል የሚደረግ ውይይት እንደማይቀበልም ገልጿል። የአፋር ህዝብ ፓርቲ ዓለም አቀፉ ማህበረሰብ ህወሓት ከአፋር ክልል እንዲወጣ ተጽዕኖ እንዲያሳድር፣ በክልሉ ላለው ሰብአዊ ቀውስም አጣዳፊ እርዳታ እንዲያደርግ ጠይቋል። ከአፋር ክልል ዜና ሳንወጣ በአፋር ክልል ዞን 1 ኤሊያደር ወረዳ ዲቾቶ ከተማ በትላንትናው ዕለት በደረሰ የእሳት አደጋ ከ100 በላይ የንግድና የመኖሪያ ቤቶች ሙሉ በሙሉ ሲቃጠሉ 40 ሚሊዮን ብር የሚገመት ንብረት መውደሙ ተነገረ። የአደጋውን መንስኤ እስካሁን አለመታወቁን የወረዳው ኮሚኒኬሽን ቢሮ ገልጿል። የተባበሩት አረብ ኤሚሬትስ ወደ ትግራይ ክልል የምግብ እርዳታ ላከች። የተባበሩት አረብ ኤሚሬትስ 35 ቶን ምግብ የጫነ አውሮፕላን ወደ ትግራይ ክልል መዲና መቀሌ በዛሬው ዕለት መላኳን ገልጻለች። በኢትዮጵያ የተባበሩት አረብ ኤሚሬትስ አምባሳደር ሞሐመድ ሳሊም አልረሽድ የተደረገው የምግብ እርዳታ በትግራይ ክልል ያለውን የሰብአዊ ሁኔታ ለመርዳት ነው ብለዋል። የተባበሩት አረብ ኤሚሬትስ ድጋፉን የሰጠችው ድጋፍ ለሚሹ ሀገራት ሰብአዊ እርዳታ ለማድረግ ባላት ቁርጠኝነት መሰረት መሆኑን አምባሳደሩ ገልጸዋል።
የምግብ እጥረት ላለበት ሕዝብ አስፈላጊ የምግብ ድጋፍ ለማድረግ ኤሚሬትስ ትሻለች ሲሉ የገለጹት አምባሳደሩ፣ ይህ እርዳታ የተበረከተው ኤሚሬትስ አስቸኳይ እርዳታ ለሚፈልጉ ሀገራት ለመድረስ ባላት ቁርጠኝነት ነው ብለዋል። አምባሳደር ሞሐመድ ሳሊም ረሽድ የተባበሩት አረብ ኤሚሬትስ ከዓለም የምግብ ፕሮግራም ጋር በመተባበር ባለፈው ዓመት 200 ቶን የአትክልት ዘይትን ጨምሮ 300 ቶን እርዳታ መቀሌ ማድረሷን መግለጻቸውን አል ዐይን ኒውስ ዘግቧል። በድሬዳዋና ምስራቅ ሐረርጌ ወረዳዎች ከፍተኛ የንጹህ መጠጥ ውሃ አቅርቦት ችግር መከሰቱ ተነገረ። በድሬዳዋ ሀሰሊሶና ሁላል እንዲሁም በምስራቅ ሐረርጌ ወረዳዎች በውሃ ጉድጓዶች መድረቅና በኃይል መቆራረጥ ምክንያት ከፍተኛ የንጹህ መጠጥ ውሃ አቅርቦት ችግር መከሰቱን የሐረሪ ክልል ውሃና ፍሳሽ ባለስልጣን ገለጸ። ማህበረሰቡ በቀን 23,000 ሜትር ኪዩቢክ ውሃ እንደሚያስፈልገው የተጠቀሰ ሲሆን እየተዳረሰ ያለው ግን 5300 ሜትር ኪዩቢክ መሆኑን የክልሉ ውሃና ፍሳሽ ባለስልጣን የምህንድስና ክፍል ኃላፊ አህመድ መሐመድ ተናግረዋል። በተመሳሳይ በድሬዳዋም 70,000 ሜትር ኪዩቢክ ውሃ በቀን እንደሚያስፈልግ የተገለጸ ሲሆን እየቀረበ ያለው ግን 33,000 ሜትር ኪዩቢክ ብቻ መሆኑን የድሬዳዋ አስተዳደር ውሃና ፍሳሽ ባለስልጣን ስራ አስኪያጅ መሐመድ ሙሳ ገልጸዋል። የጉድጓዶች መድረቅ እንደ ዋነኛ የችግሩ ምንጭ ተደርጎ ተወስዷል። የድሬዳዋና የሐረር ክልልን እድገት የሚመጥን የውሃ አቅርቦት ለማዳረስ የፌዴራል መንግስት ድጋፍ እንደሚያስፈልግ ተገልጿል። የምስራቁን ክፍል የውሃ ችግር ለመፍታት የተጀመሩ ፕሮጀክቶችን የጎበኙት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ከጭሮ ጀምሮ ያለው አካባቢ በርካታ ማህበረሰብ የሚገኝበት እንደመሆኑ ከአሁን ጀምሮ ዘላቂ መፍትሄውን ማሰብ እንደሚያስፈልግ ተናግረዋል። የከርሰ ምድርን ውሃ መንከባከብም አማራጭ የሌለው መፍትሄ መሆኑን ጠቁመዋል። በአጭር ጊዜ ተጨማሪ ጉድጓዶችን ቆፍሮ ወደ ስራ ማስገባት እንደ መፍትሄ የሚቀመጥ መሆኑን ጠቅሰው የአመራሩ በጋራ መንቀሳቀስ የሚኒስቴር መስሪያ ቤቱን የቅርብ ክትትልና ድጋፍ ከፍ እንደሚያደርገው ገልጸዋል። እነ ዶክተር አርከበ ዕቁባይ አህጉር አቀፍ ሹመት ተሰጣቸው። የአፍሪካ አህጉራዊ ነፃ ንግድ ስምምነት ሴክሬታሪያት ዶክተር አርከበ ዕቁባይና አቶ ታፈረ ተስፋቸውን የንግድና ኢንዱስትሪያል ልማት አማካሪ ምክር ቤት አባል አድርጎ መሾሙ ተነገረ። ዶክተር አርከበ በአሁኑ ወቅት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ልዩ አማካሪ ሆነው በመስራት ላይ የሚገኙ ሲሆን ባለፉት 30 ዓመታት በኢትዮጵያ በከፍተኛ የመንግስት አመራርነት እንዲሁም በፖሊሲ ቀረጻ ላይ ተሳትፈዋል። በፖሊሲ አውጪው ክበብ ላይም ወሳኝ ድርሻ አላቸው። አቶ ታፈረ ተስፋቸው ደግሞ ከንግድና ከልማት ጋር በተያያዙ ጉዳዮች ዓለም አቀፍ አማካሪ ሲሆኑ የተመድ የንግድና ልማት ኮንፈረንስ በአፍሪካ በኢኮኖሚ ወደ ኋላ የቀሩ ሀገራት ክፍል ዳይሬክተር በመሆን አገልግለዋል። ከዶክተር አርከበ ዕቁባይና ከአቶ ታፈረ ተስፋቸው በተጨማሪ የተመድ የአፍሪካ ኢኮኖሚክ ኮሚሽን ስራ አስፈጻሚ የነበሩት ካርሎስ ሎፔዝ ከአማካሪ ምክር ቤቱ 14 አባላት መካከል አንዱ ሆነው መሾማቸው ተነግሯል። አዲስ የተቋቋመው ምክር ቤት የአፍሪካ አህጉራዊ ነፃ ንግድ ስምምነት ትግበራ አካል ሆኖ በተለያዩ ጉዳዮች ላይ የማማከር ስራ ይሰራል ተብሎ ይጠበቃል። የምክር ቤቱ ምስረታ የጸደቀው በየካቲት ወር በተካሄደው የመሪዎችና መንግስታት ጉባኤ ላይ እንደነበር ይታወሳል። የካቲት 20 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።